እወድሃለሁ።
እኔ የምኖረው የምሞተውም ለሷ ነው።
ይቅርታ አባት።
አይኔን ማየት አልፈልግም።
ይቻማታል እንዴ?
አማን ምን እያረክ ነው? አሁኑኑ ከዚህ መሄድ አለብህ።
አምጣ እስቲ አንዴ ላግዝ።
እሺ እስኪ ሞክር።
ይህን ነገር ሞክሬ አላውቅም፣ ግን እስቲ።
ኧረ እባክህ አንተ ሰውዬ እጅን ወቅተው እንዳታገባኝ እዚህ።
አገኘኋት።
ይዙ የፊዮሪ ነገር ግን እንዴት አደረክ? ነገርካት እንዴ?
መቼ እንደምነግራት አላውቅም፣ ግን ውስጥ የሚነግረኝ ደግሞ መቼም እንዳልነግራት።
ቆይ ግን እስከ መቼ ነው እንደዚህ የምትሆነው?
ምን ላድርግ ጓደኛዬ፣ እኔ እኮ አይኖቿን እያየሁ እንደምወዳት መንገር እፈልጋለሁ፣ ግን በቃ ድህነት የሚባል ነገር ልክ እሷ ጋር ሲደርስ ያስጨንቀኛል።
ግን እኮ አንዳንድ የሀብታም ልጆች ገንዘብ ያለውን ወንድ ሳይሆን ፍቅር ያለውን ወንድ ነው የሚወዱት ሲባል ሰምቻለሁ።
አላውቅም፣ ምናልባት ከ100 1% ሊሆን ይችላል።
እሱስ ልክ ነህ። ብዙ ጊዜ ነገር የምንሰማው የአማርኛ ፊልም ላይ ነው። ቆይ አንቺ ኮቴ የለሽም እንዴ? ምን አለበት ሰላም ናችሁ እንኳን ብለሽ ብትመጪ።
ሰላምታውስ እሺ ይቅር፣ ኮቴ የሚባል ነገር የለሽም እንዴ?
እባክህ ተዋት፣ ሁሌም እሷ እንደዚህ ነው።
ኦ በጣም ይቅርታ። እንዴት ናችሁ?
ዛና እባላለሁ።
ሜሮን እባላለሁ። የኔ ጓደኛ።
የቤታችን ሊስትሮ ነው ለማለት ፈልጋ ነው።
ይሄን በጣም ይቅርታ ጓደኛን ስለተናገርኩ።
ውይ የራሴ ጥፋት ነው። ሰላምታ ማስቀደም ነበረብኝ።
አሁን የምታስቀምጡት ነገር ምን እንደሆነ እናየዋለን።
የኔ ተናፋቂ ታውቂያለሽ፣ አንድ ነገር እፈራለሁ። የኔ ፍቅር ውሃ ሆኖ ህዝቡና አለሚቷን እንዳያጥለቀልቃት እፈራለሁ። እንኪ እኔ በቃ እኔ መሄድ አለብኝ። እንገናኛለን።
እሺ በቃ በኋላ እንገናኛለን።
እሺ ደህና ዋል።
ስታይ
ጓደኝነታችሁ በጣም ደስ ይላል።
እናመሰግናለን።
ሄኔ ማለቴ ሄኖክ፣ እስቲ የሆነ ታሪክ ንገረኝ ወይም ገጠመኝ ካለ።
ቆንጆ ታሪክ ነግርሽ ነበር፣ ነገር ግን እንቅልፍሽ ነው የሚመጣው።
ልጅነትሽን አልጨረስሽም እያልከኝ ነው?
አሁንም እኮ ገና ልጅ ነሽ።
እሺ አልተኛም፣ ንገረኝ።
ታሪኩ ሌላ ጊዜ እነግርሻለሁ፣ ግን እስኪ ከራሴ አንድ ገጠመኝ ልንገርሽ።
እሺ።
አሁን በመጀመሪያ የእሷን ምላሽ ማወቅ አለብኝ። ከዚያ ስለ እሱ ማንነት አጣራለሁ። እናም እሱ የሚጫወተውን ጨዋታ በ system ወደ እኔ ቀይራለሁ። ምክንያቱም ፊዮሪን ለእኔ ለማድረግ በጣም ቀላል ነው። አፍቃሪ የሚያስቸግር ከሆነ ደግሞ እሱን አስወግደዋለሁ። በጣም አሪፍ እየመጣ ነው።
እሺ ገጠመኝ ንገረኝ።
የሆነ ጊዜ ለጥምቀት ወደ ጎንደር ሄጄ ነበር። የወንበር ቁጥሬ 2 ነበርና ከአጠገቤ ደግሞ የምታምር ቆንጆ ልጅ ነበረች። እናም ልጅቷ በጣም ተመቸች። ስለ ውበቷ ጻፍ ብባል ሰማይ ማስታወሻ ቢሆን ራሱ ስለ ውበቷ ዝርዝር ያልጨርሰው። እናም ከልጅቷ ጋር በጣም ተግባባን። መንገዱም ስልችት ሲላት እቅፌ ስር መታ ተኛች። እናም የሚያምር ጠረኗን አንገቴ ስር መተንፈስ ጀመረች።
ዛሬ ሁለት ደብዳቤን ያስቀምጣል። አዎ አፍቼበታለሁ እኮ ማለት ነው። ይቅርታ።
ፊዮሪ፣ አንቺማ ከኔ ውጭ ማንም ልትሆኚ አትችይም።
ቆይ ገጠመኝ ንገረኝ አልኩ እንጂ የፍቅር ታሪክ ንገረኝ አልኩ እንዴ?
ማቋረጥ የተከለከለ ነው። እናም ፀጉሯን ተንተራስኩት። ነገር ግን የሆነ ነገር እየደበረኝ መጣ።
እንዲህ እንዲህ እያልኩኝ የምጠላው ታሪክ ላይ ደረስኩ። እናም ፖሊሶች ፍተሻ ጀመሩ። የማነው ሻንጣ ክፈተው አለኝ። ትንሽ ጠብቁኝ፣ ቁልፉ ፍቅረኛዬ ጋ ነው፣ አየር ልትቀበል ስለወጣች ነው አልኳቸው። ከዛ በኋላ ነው ትልቁ ችግር የጀመረው። ሻንጣ ውስጥ ምን እንዳለ እኔ ራሱ አላውቅም ነበር። ፖሊሶቹም በጣም ያስጨንቁ ጀመር። እሷ ግን ምንም ልትመጣ አልቻለችም። ከዛም በመስተመጨረሻም ሻንጣው ተከፍቶ ሲታይ እኔም ማመን አልቻልኩም ያየሁትን ነገር።
ምን ታገኘ?
እነሱም እኔን ወደ ፖሊስ ጣቢያ ወሰዱኝ። ምክንያቱም ሻንጣ ውስጥ የተገኙት ሁለት ትንንሽ የ7 ወር ህጻናት ነበሩ።
በስመ አብ፣ ምን አይነት ጨካኝ ሴት ናት!
ልክ እስር ቤት እንደገባው ከእንቅልፌ ባንኜ የተነሳው ሁሉ በህልሜ ነበር እልሻለሁ።
አንተ ቆይ እየቀለድክብኝ ነበር እንዴ? ማዛዛ ነህ።
አሁን እድል ወደ እኔ መጣለች። እንደምንም የሁለቱ ስልክ እጄ ላይ ካስገባው በኋላ ገጣሚውን ከጨዋታው ውጭ አድርጌ ጨዋታው በእኔ ቁጥጥር ስር ይሆናል ማለት ነው። ከዛ ፍዮሪን ለእኔ ለማድረግ በጣም ቀላል ነው። ምክንያቱም ለገጣሚ ያላትን ፍቅርና ጉጉት ተጠቅሜ የኔ ማድረግ ይችላል። ገጣሚ ጭራሽ ቸኮሌት። ለማንኛውም ስጦታ ነው ልጄልሃለሁ። ስለዚህ የአንተ ስልክ ያስፈልጋል። የአንተ ይሰረዛል። የአንተ ስልክ ሳይሆን የኔ ስልክ ነው መጻፍ ያለበት እዚህ ጋር።
Hello፣
ደህና ነህ?
ደህና ነኝ። እንዴት ነሽ?
ካፌ ነው ያለሁት። አሞኝ ነበር። የዳዴ ስልክም አይሰራልኝ አለ። ከቻልክ መምጣት ትችላለህ?
አዎ መምጣት እችላለሁ። እሺ ምን ሆነሽ ነው? የት ነው ያለሽው?
እዚህኛ ሰፈር መታጠፊያው ጋር ያለው ካፌ ላይ ነው ያለሁት።
እሺ በቃ መጣሁ መጣሁ።
የኔ ቆንጆ ታውቂያለሽ፣ አንዳንዴ ፀሐይ ነሽ ብዬ በጠራሽ እንኳን ደስ ይለኛል። ምክንያቱም ከኔ አልፎ ለዓለም ታበሪያለሽና።
የኔ ቆንጆ ይህን እድል ለረጅም ጊዜ ስጠብቀው የነበረ እድል።
ለምንድን ነው ስልክ የምሰጠው? ጠይቆ ለምን ነው የማያነሳው?
ገጣሚ፣ ከዚህ በኋላ ከእሷ የሚመጡ ወረቀቶች በጭራሽ ከአንተ አይደርሱም።
ገጣሚ ደወለ። Hello።
Hello።
ወጌ።
ደህና ነሽ ህይወቴ?
እኔ ደህና ነኝ። አንተ ደህና ነህ አባ?
ደህና ነኝ እናቴ። አንዴ ፈጣሪ ልናመሰግነው ይገባል ለዚህ ስላበቃ።
አዎ ልክ ነህ። ነገር ግን ለእሱ ምስጋና ያንሰዋል።
ልክ ነሽ ህይወቴ፣ ያንስበታል። ግን ደግሞ ታውቂያለሽ፣ ይህን ቀን ለረጅም ጊዜ ስጠብቀው የነበረ ቀን።
ግን ደግሞ ከዚህ በላይ የምጠብቃቸው ምርጥ ቀናቶች አሉ።
ልክ ነሽ። እኔና አንቺ በጣም ብዙ የሚባሉ የፍቅር ቀናቶች ይጠብቁናል።
እስካሁን ናፍቆት የሚባለው ነገር ዋጋ አስከፍሎናል። ግን አሁን ድብብቆሽ ይብቃል።
እሺ፣ እስኪ በቅርቡ እንገናኛለን።
ገጣሚ፣ ነፍሴ የአንተን ውብ እና የሚጣፍጡ ግጥም ቃላቶችን ሁሌም ትመገባለች። ነገር ግን አንድ ነገር እፈራለሁ። በአንተ የፍቅር ቃላት የደከመው ልቤ አንድ ቀን ጸጥ እንዳይል እፈራለሁ። እናም መቼም እንደማትጎዳኝ ተስፋ አደርጋለሁ።
ህይወቴ፣ ቆይ ደግሞ የምን ማለት ነው? ሁለተኛ እንደዚህ እንዳትይ እሺ?
እሺ በቃ እወድሃለሁ።
ቆይ ምን ሆነሽ ነው ያላስቀመጥሽልኝ? ያስቀመጥኩልሽን ወስደሽ የለ? ምን ተፈጥሮ ነው? እኔ ጨነቀኝ።
ሜሪ፣ ቆይ ምን ሆነሽ ነው?
አይ ምንም አልሆንኩም።
እንዴ ምንም አልሆንኩም ማለት ምን ማለት ነው? አሞኛል ብለሽ አይደል የደወልሽልኝ?
ማለትማ አላመመኝም፣ እንድትመጣ ፈልጌ ነው።
እንዴ አንቺ ያምሻል እንዴ?
እሺ ማለት የምፈልገው ነገር ካለ እዚስ?
ምንም አልፈልግም።
ማኩረፍ ነው? አንተ እንደዛ ስትቀልድብኝ እኔ አኩርፌያለሁ?
እንዴ እኔ እኮ የነገርኩሽ እንዳለ በህልሜ ያጋጠመኝን ነገር ነበር። አንቺ ግን የጅል ስራ ነው የሰራሽው። እሺ
የምር ስርዓትን ያዝ። ጥፋትን ለማቅለል አትሞክር።
Hello።
ገጣሚ፣ እንዴት ነህ እባክህ?
ይቅርታ አላወቅኩም አልበል።
መታወቃችንማ ግድ ነው። በቅርቡ በደንብ እንተዋወቃለን።
ይቅርታ ወንድሜ፣ ስለምን እያወራህ እንዳለ አልገባኝም።
ትሽ ቆሻሻ፣ ትሰማኛለህ? እንደዚህ ስትል በጣም ነው የምናደድብህ። ምክንያቱም እንደዚህ አይነት ችጋራም ወንድም እንዲኖረኝ አልፈልግም።
ማን እንደሆንክና ምን እንደፈለግክ አላውቅም፣ ግን ለዚህ ንግግር ዋጋ አስከፍልሃለሁ። እሺ?
ይኸውልህ ብዙ ውሾች ይጮሃሉ እንጂ አይናከሱም። ስለዚህ ዝም ብለህ አትጩህ።
ከእኔ ምንድን ነው የምፈልገው? ሲጀምር ስልኬንስ የሰጠህ ማን ነው?
እኔ አማን የፈለኩትን አጥቼ አላውቅም። ለዛም ነው ስልክን ያገኘሁት። ደግሞ አንተ ምን የሚፈለግ ነገር አለና? ትሽ ቆሻሻ። ትሰማኛለህ? አንድ ነገር ማስጠነቀቅ፣ ከፊዮሪ እንድትርቅ እፈልጋለሁ።
ትሰማኛለህ? መቼም ቢሆን እኔ ከፊዮሪ አልርቅም። አንተም ብትሆን ለዚህ ንግግር ዋጋ ትከፍላለህ።
በነገራችን ላይ በጣም ትንሽና የወረድክ ነህ። ስለዚህ አቻና ዋጋ ነው እወቅ።
ደግሞ አንድ ነገር ልንገርህ፣ እኔ የምኖረውም የምሞተውም ለእሷ ነው። ይኸውልህ ለእሷ ከሆነ አሁንም ብሞት አይቆጨኝም፣ አሁንም ብሞት አይቆጨኝም። አንተ ግን ለዚህ ንግግር ዋጋ ትከፍላለህ። ዋጋ ሁለት።
ድጋሚ እንደዚህ ንግግር ስትናገር እንዳልሰማሽ።
ሰሚኛለሽ? ከዚህ በኋላ ግን የዚህ አይነት ቀልድ እንዳትደግሚ።
ምንም አማራጭ አልነበረኝም፣ ምክንያቱም ላትመጣ ትችላለህ።
ታዲያ ለዛ ብለሽ ራስሽ ላይ ታማርቻለሽ እንዴ?
በቃ ሳስብ የመጣልኝ ሀሳብ ይሄ ነው።
በቃ ከአንቺ ጭንቅላት መጥፎ ሀሳብ ብቻ ነው የሚፈልቀው።
እሺ በቃ እሱን ተወው። ለምንድን ነው የምታስጨንቀኝ?
እሺ ለማንኛውም አሁን ተሻለሽ እንዴ?
ቆይ አንተ ልጅ እንዳንተ ነው እንደምትፈልገው?
ይኸውልሽ ማበድ የሚባል ነገር የለም። ሀብታም መች እንደሚያብድ ታውቂያለሽ? ከጅቡቲ የሚመጣ የጭነት መኪና ሲገለበጥበት ወይም ደግሞ በሽፍቶች ሲያዝበት ነው እንጂ ከዛ ውጭ ግን ሀብታም አይደለም ማበድ ለሰከንድ እንኳን አይናደድ።
ትሰማኛለህ? ሁለተኛ ልታናግረኝ እንዳትሞክር። አይኔን ማየት አልፈልግም።
ይቻማታል እንዴ? ስማኝ ጓደኛዬ፣ ከዚህ በኋላ ግን ጠንክረን መስራት አለብን። በቃ ለጊዜው አንተም ከኔ ጋር ትሰራለህ። የተሻለ ስራ ስናገኝ ደግሞ አንዳችን አሪፍ ስራ እንሰራለን።
አዎ ልክ ነህ። እባክህ እንደዛ አድርገን ካላሸነፍነውማ ችግር ላያችን ላይ ነው የሚፈነዳው።
እሺ አሁን እኔ የምለውን ትላለህ።
እሺ እላለሁ፣ ግን ይኸውልህ የፈረደብን እንግሊዘኛ እንዳይሆን።
በቃ አይመለከትም። እኔ የምለውን ትላለህ። I am strong.
I'm strong.
I am beautiful.
I'm beautiful.
I am kind.
ኧረ በእናትህ I'm kind.
I'm rich.
አየየይ አሁንስ አበዛው፣ ወጥ ረገጥክ። እኔ ሽሮ የጠረረብኝ ሰውዬ rich ስለ ሀብታሞቹ ቢሰሙ ምን ያደርጉኛል?
በቃ እኔ ያልኩትን ትላለህ። ካልሆነ ግን የማደርገውን አታውቅም።
እንዴ እኔ ሽሮ እንደ ቁርጥ የጠረረብኝ ልጅ I'm rich ስለ ሀብታሞቹ ቢሰሙኝ ምን ይላሉ? አደባባይ ወጥተው ይሰቀል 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 ብለው የስቅላት ፍርድ ነው የሚፈርዱብኝ።
ይፈረድብና ብቻ አንተ በል።
I'm rich.
አይደለም ትደግመዋለህ። I'm rich.
I'm rich.
I'm rich.
በዚህ ጨረቃ ምልልሻለሁ፣ በዚህ ጨረቃ እምልልሻለሁ፣ ፍቅሬ መኝኝ ከምን እወድሻለሁ። አይደነግጥም ልቤ፣ አይደነግጥም ከቶ ቢያይ ሌላ ቆንጆ፣ አይደነግጥም ልቤ፣ አይደነግጥም ከቶ ቢያይ ሌላ ቆንጆ፣ አይደነግጥም ልቤ፣ አይደነግጥም።
አሁን ካልጠፋ ቦታ እዚህ ጋር ይገነጠላል። እሺ አሁን ምንድን ነው የማደርገው? ምን እንደሚሻለኝ አላውቅም። ቢያንስ ሰፈር እንኳን ቢገነጠል እሺ።
ዛሬ እኔ ነኝ ስራውን ሁሉ የምሰራራው።
እስኪ እናያለን። ግን በጾም በጸሎት የመጡ ደንበኞችን ተንከባክበህ መያዝ እንዳትረሳ።
ኧረ ለእሱ አታስብ። መስተንግዶ እኮ የአየር መንገድ ነው። ስንት ሰው እንደመሰከረልኝ ብታውቅ።
እስኪ እናያለን።
ይቅርታ አባት፣